በትናንትናው ዕለት በተፈጸመው የዘር ጭፍጨፋ በትንሹ 150 ሰዎች ተገድለዋል ተብሏል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎች ይዘን ወደ እናንተ ቀርበናል። ቢቢሲ አፍሪካ ማምሻውን እንዳወጣው መረጃ ከሆነ በኦሮሚያ ክልል ሀዋ ገላን ወረዳ በተፈጸመው ጥቃት በትንሹ 150 ሰዎች መገደላቸውን ገልጿል። ቢቢሲ አፍሪካ የአይን እማኞች ጥቃቱ በሀዋ ገላን ወረዳ መፈጸሙን እንደገለጹለትና በአካባቢው ላይ በሚኖሩ የአማራ ተወላጆች ላይ ያነጣጠረ እንደነበረም አክሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ በኦሮሚያ ክልል ቄለም ወለጋ ዞን በሀዋ ገላን ወረዳ መንደር 20ና መንደር 21 ላይ ቁጥራቸው ያልተረጋገጠ ንጹሐን ዜጎች ላይ የጅምላ ጭፍጨፋ መፈጸሙን ሪፖርት እንደደረሰው ገልጿል። ኮሚሽኑ ሁኔታውን የተከታተለ መሆኑን እና በአካባቢው ተርፈው የሸሹ ሰዎችንም ማናገሩን አመልክቷል። ኮሚሽኑ ጥቃቱን ያደረሱት የኦሮሞ ነጻነት ሰራዊት ወይም ደግሞ ሸኔ በሚል መጠሪያ የሚታወቁት አባላት መሆናቸውንና ግድያው ከጠዋት አንስቶ መጀመሩን ምንጮቼ አመልክተዋል ብለዋል። ኢትዮጵያ ሰብአዊ መብት ኮሚሽን የመንደር 20ና የመንደር 21 ሰዎች በዋናነት የአማራ ብሔር ተወላጆች መሆናቸውን መረዳቱንም ገልጿል። ጥቃት አድራሾቹ እጅግ በጣም የታጠቁና የተደራጁ እንደሆኑም ነው የተገለጸው። እዛ ያለው ማህበረሰብ ምስኪን ገበሬ ነው። የዕለት ጉርሱ ዳፋ ቀና ብሎ የሚያገኝ ነው። መብራት እንኳን በቅጡ የሌለው አካባቢ ነው። ከበቆሎና ማሽላ እንጀራ በዘለለ የማይበላ በኑሮ የተጎሳቆለ ማህበረሰብ ነው። እንኳንም ጥይትና ገጀራ ሊገባው እጅግ ምስኪን ማህበረሰብ ነው። ሰው ወዳድ ናቸው። እንግዳም ተቀባይ ናቸው። ያላቸውን አውጥተው የሚያስተናግዱ ናቸው። ፍርድ ከላይ ነው። ፍርድ ከአላህ ነው። ለዛ ማህበረሰብ ይሄ አይገባውም። በሚያሳዝን ሁኔታ የማህበረሰቡን ሮሮ ጩኸት ማን እንደሚሰማው አናውቅም። ጥቃት አድራሾችን ማን ሀይ እንደሚላቸውም አናቅም። ለማን አቤት እንደምንል ግራ የሚገባ ነው። ለሁለተኛ ጊዜ መሆኑ ነው። ባለፈው ከፍ ብሎ ጊምቢ አካባቢ በጣም ሰው በተመሳሳይ ሁኔታ ተጨፍጭፏል። ዘር እየተመረጠ ሰው የሚጨፈጨፍበት ጊዜ ላይ ደረስን። ለማን አቤት እንደምንል አናውቅም። በአካባቢው ቤተሰቦቹ ያሉ የቲክቫ ቃለመጠይቅ የሰጠ አባል ነው ይህንን የገለጸው። ከላይ ያለው መልእክት የተላኩ ካሉ በርካታ መልእክቶች አንዱ ነው ያለው ቲክቫ ቤተሰቦቻቸው እዚያ ያሉ የቲክቫ አባላት መልእክት እየላኩ ነው። ሁኔታውን በጣም አስከፊ ነው ሲል ዘግቦታል። ትናንት ጭፍጨፋ በተፈጸመበት አካባቢ አስክሬን የመሰብሰብ ስራም እየተሰራ እንደሆነ ነው ያመላከተው። እጅግ በርካታ ሰዎች ምንም በማያውቁት ሁኔታ እንዲሁም ህጻናትና ሴቶችን ጨምሮ ማለት ነው ተጨፍጭፈው በየሜዳው ወድቀዋል። በርካቶች ህይወታቸውን ለማትረፍ ወደ መቻራ መሄዳቸው ለማወቅም ተችሏል። አሁን አጠቃላይ ቀጠናው ደህንነት ማረጋገጥ ካልተቻለ ሌላ ጥቃት እንደማይፈጸም ምንም አይነት ማስተማመኛ የለም ነው የተባለው። በሌላ የሀገር ውስጥ መረጃ በሸዋሮቢት ላይ ብዙ ሰዎች መገደላቸው ተገልጿል። ባለፈው ሳምንት መጨረሻ ነው በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ውስጥ የመንግስት ኃይሎች የወለጋውን ጭፍጨፋ በተቃወሙ ዜጎች ላይ በወሰዱት እርምጃ ከ8 እስከ 12 የሚገመቱ ንጹሐን ሰዎች መገደላቸውን የአይን እማኞች ለዶቼ ቬለ የተናገሩት። የአማራ ብሔራዊ ንቅናቄ አብን በበኩሉ ከሰልፉ ጋር በተያያዘ አባላቱ መታሰራቸውን አመልክቷል። በሌላ የመጨረሻ የሀገር ውስጥ መረጃ ገጣሚ እንዲሁም ደግሞ የማህበራዊ አንቂ የሆነው በላይ በቀለ ወያ ትናንት አመሻሹን ከ7 ቀናት የእገታ ጊዜ በኋላ መለቀቁን በማህበራዊ ትስስር ገጹ አስታውቋል። ይህም የብዙዎችን እፎይታ እያረጋገጠ ነው። የህዳሴ ግድቡ ሶስተኛ ሙሌት መፈጸምም ተጀምሯል መባሉ ትናንት ማምሻውን ከተሰሙ መረጃዎች መካከል አንዱ ነው። ኢትዮጵያ በጉባ ሸለቆ ላይ እየገነባች ያለው የአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ ግድብ ሶስተኛ ውሃውን መቋጠር ጀምሯል የተባለው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።